ለመንገዱ ማነው ኃላፊነት የሚወስደው ብለው የጠየቁ 18 ሹፌሮች ታሰሩ። የአፍሪካ መሪዎች ትራምፕን ፈርተው ዝምታን መርጠዋል። የ50 አለቃው አሟሟት ምን ይመስላል የሚለውንና አቶ ጌታቸው ረዳና ዶክተር ደብረጽዮን ፈቃደኛ መሆናቸውን አረጋግጠዋል። ይህንንም እናየዋለን። አብራችሁን ቆዩ። ዛሬ የኮማንዶና የአየር ወለድ ዋና አዛዥ ጀነራል ሹማ አብደታ ከክፍሉ የሬጅመንት አመራሮች ጋር ባደረገው ውይይት ጽንፈኛው ኃይል በደረሰበት ቆሞ መዋጋት አይችልም፣ ማህበረሰቡም ከሰራዊቱ ጎን በመቆም ስቃያችን ይብቃ በማለት እየተዋጋው ይገኛል ብለዋል። ጀነራሉ አክለውም ሰላሙን በዘላቂነት ለማረጋገጥ የአካባቢውን የጸጥታ ኃይሎች በከፍተኛ ደረጃ መንግስት ስራ መስራቱን ገልጸዋል። ከዚህ በፊት ሌሎች ጀነራሎች የአካባቢውን የጸጥታ አካል አካባቢውን ሊጠብቅ ይገባል በማለት መከላከያ ሰራዊቱን ወደ መደበኛ ስራው ይመለሳል፣ በካምፕ ተጠርንፎ የሀገርን ዳር ደንበር ያስከብራል ያሉ ሲሆን፣ ጀነራል ሹማ አብደታ ግን በየአካባቢው ያሉ የጸጥታ ኃይሎች ከተጠናከሩ በኋላ የመከላከያው እጣ ፈንታ ምን ሊሆን ይችላል ለሚለው ነገር ያሉት ነገር የለም። ጀነራሉ ይህን የሚሉት በየቀኑ የሚከዳው የመከላከያ ሰራዊት በዚህ ዓመት ብቻ 69 ሺህ በደረሰበት ሁኔታ ነው። በጎጃም ፍኖተ ሰላም ሪፈር ሆስፒታል በአገዛዙ ሰራዊት ወጣቶች እየተረሸኑ ባሉበት፣ በተለያዩ ዞኖችና ወረዳዎች ሹፌሮች እየታገቱ ባለበት፣ የሰራዊቱ የሞት ቁጥር መጨመርና እየከዳ ያለውን ሰራዊት ለማስተካከል ዛሬ በደብረ ብርሃን ገበያ ላይ ያሉ ወጣቶች በታፈሱበት ሁኔታ ነው ይህንን ያሉት። ከዚህ ጋር በተያያዘ ጀነራል ተፈራ ማሞ የተሻለ ወታደራዊ ስልጠናና ዝግጅት ያስፈልገናል ያሉ ሲሆን፣ ለዚህ ደግሞ ከውጊያው ጎን ለጎን ዓላማችን ግብ እንዲመታ አብዛኛውን ከሲቪል ሕይወት የመጣ ስለሆነ የተሻለ ወታደራዊ ስልጠና በመስጠት እያጠናከርን ነው ብለዋል። የፋኖ ኃይሎች ግን በተለያዩ የክልሉ ቀበሌዎች አዳዲስ ኃይሎችን እያስመረቀ ነው። ጀነራል ተፈራ ማሞ የጠላት ኃይል ቢከፍቱት ተልባ የሆነ ያገዛዙ ሰራዊት በሄደበት ሁሉ ሰራዊቱን ጨርሶ አዲስ ምልምል ሰራዊት ለብለብ እያደረገ እያስመረቀ ነው ብለዋል። በሁለቱ ተፋላሚዎች በኩል ያሉ ጀነራሎች ይህንን ያሉ ሲሆን፣ ትላንት በፋኖ ኃይሎች በኩል ስልጠና በመስጠትና የተሻለ ወታደራዊ አመራር በመስጠት የሚታወቀው የኢህአዴግ ዘመን ወታደር የነበረው 50 አለቃ ፋኖ ሃይማኖት አፈወርቅ ጥር 30 ካገዛዙ ሰራዊት ጋር እነማይ ወረዳ የረዝ ቀበሌ ባደረገው ፊልማ ህይወቱ ሊያልፍ ችሏል። ይህ በእንዲህ እንዳለ ከጋይንት ደብረ ታቦር ወረታ መገንጠያ ድረስ የህዝብ ትራንስፖርት መስጫ መኪናም ይሁን የጭነት መኪና ታጅበው ካልሆነ መንቀሳቀስ እንደማይችሉ ከዚህ በፊት በዘገባችን አመላክተናል። ዛሬ ግን የተወሰነውን መንገድ አጅበው ከዚህ በኋላ መሄድ ትችላላችሁ ያሏቸው ሲሆን፣ ሹፌሮች ደግሞ የጫነው የመንግስት ማዳበሪያ ነው፣ ስንሄድ ለሚገጥመን ችግር ማን ነው ኃላፊነት የሚወስድልን ብለው ለጠየቁት ጥያቄ ምላሹ እስር ሆኗል። የአካባቢው የጸጥታ አካል እየመራሁት ነው ለሚለው አካባቢ ኃላፊነት መውሰድ የተሳነው የጋይንት ከተማ የጸጥታ ዘርፍ ኃላፊ 18 ሹፌሮችን በጋይንት ፖሊስ ጣቢያ አስሯል። በተደጋጋሚ ትችት ሲያስነሳበት የነበረው የክልሉ የማዕድን ሀብት ሲሆን፣ ይህ የክልሉ የማዕድን ሀብቱም የገበያ ትስስሩን ከኤርትራ እስከ ዱባይ አድርጎ እንደሚቸበቸብ፣ ለዚህ ደግሞ የማዕድን ቁፋሮው በታጠቁ ኃይሎች ጭምር የታገዘ እንደነበር በተለያዩ ሚዲያዎች በተደጋጋሚ ዘገባ ሲሰራበት ቆይቷል። ዛሬ ቢዘገይም ግን ጊዜያዊ አስተዳደሩ ከየካቲት 1 ጀምሮ የክልሉ የማዕድን ሀብቶች እየተመዘበሩ ነው በማለት ሙሉ በሙሉ የማዕድንና የወርቅ ቁፋሮ እንዲቆም የክልሉ ቴሌቪዥን ዘግቧል። ሌላው ደግሞ በጊዜያዊ መስተዳድሩና በህወሓት አመራሮች በኩል የነበረውን የፖለቲካ ልዩነት ከዚህ በፊት ወደ አንድ ለማምጣት በትግራይ የሃይማኖት አባቶችና ሲቪክ ማህበራት በኩል በርካታ ሙከራዎች ቢደረጉም ሳይሳካ ቀርቷል። ዛሬ ግን አዲስ አሸማጋይ ሁለቱም ቡድኖች በተናጠል ያነጋገረ ሲሆን፣ አሸማጋይ ሆኖ የተሰየመው ቡድንም በሁለቱ በኩል በአካል ተገናኝተው ልዩነታቸውን በውይይት ለመፍታት ፈቃደኛ መሆናቸውን አረጋግጫለሁ ብሏል። የአሜሪካው ፕሬዝዳንት ትራምፕ በዓለም ላይ ላሉ መሪዎች በሙሉ ውዝግብን እየፈጠሩ ይገኛሉ። በአፍሪካ መሪዎች ላይ ግን ጠንከር ያለ ስድብ መሰል ንግግር አድርገዋል። በአፍሪካ መሪዎች ላይ ትራምፕ እንዲህ ሲል በነጩ ቤተ መንግስት በሰጠው መግለጫ ላይ ንግግር አድርጓል። ንግግሩም የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ ብሏል። ከ50 ዓመታት የአህጉሪቱ የነጻነት ጉዞ በኋላ ለህዝባቸው አስፈላጊውን መሰረተ ልማት ካላሟሉ በወርቅ፣ በአልማዝ፣ በነዳጅ፣ በዩራኒየም፣ በብረት ማዕድን፣ በነሐስና በጋዝ በተፈጥሮ ሀብቶች ላይ ተቀምጠው ህዝባቸውን ለልመና፣ ለትምህርት አለመዳረስ፣ በጤና አገልግሎት እጦት እንዲሞቱ፣ በስልጣን ላይ ሆነው የራሳቸው ዜጋ እንዲሞት ከውጭ ሀገር የጦር መሳሪያ የሚያስገቡ፣ የገዛ ዜጎቻችሁን እንደ ውሻ ስታንገላቱና ስትገድሉ፣ በራሳችሁ ሀገር ላይ ቀማኛና ሌባ በመሆናችሁ የሀገራችሁን ሀብት ለመስረቅ ዜጎቻችሁን በስደትና በድህነት የምታኖሩ፣ ታዲያ እናንተ የአፍሪካ መሪዎች ሰው ነን ብላችሁ ታስባላችሁ ብለዋል። ትራምፕ ከተነጋገረው ንግግር ጋር በተያያዘ ከ55 በላይ የአፍሪካ ሀገር መሪዎች ሀሳቡን ተቀብለው ይሆን ፈርተው ይህንን ዜና እስካዘጋጀንበት ሰዓት ድረስ ያሉት ነገር የለም። የአገዛዙ የፌስቡክ መንደር ሰዎች አገልግሎቱ ካለፈ የአፈር ማዳበሪያ ጋር በተያያዘ ታችና ላይ እየረገጡ ይገኛሉ። አንዳቸው ከግብጽ መጣ፣ ሌሎች ደግሞ ከሩሲያ ነው እያሉ አስተያየታቸውን ይሰጣሉ። በአቶ ጀዋር በኩል ለእይታ የቀረቡት አቶ ታከለ ኡማ የማዳበሪያውን አሁናዊ ሁኔታ ለመግለጽ ፈልጌ የተጠቀምኩት ፎቶ ነው እንጂ መጋዘን ላይ ያለው ፎቶ አይደለም ሲሉ በይፋ ይቅርታ ጠይቀዋል። ይህንን አገልግሎቱ ያለፈ የአፈር ማዳበሪያ ምስል የት እንዳመጡትና ምንጫቸው የት እንደሆነ ግን ያሉት ነገር የለም። ሌላው ደግሞ በጉብኝት በሄዱበት ወቅት የህንድ actor መስለው የግል ፎቶቸውን የለጠፉ ሲሆን ነገሩ እውነት ከሆነ ቦታው ላይ ያለውን ማዳበሪያ አንስተው ለመለጠፍ ያን ያክል ከባድ ነው ወይ ተብሎ ለሚጠየቀው ጥያቄስ ምን ምላሽ ይሰጡ ይሆን? እርስዎስ ቢሆን ሀገር እየመሩ እንዴት ኃላፊነት የጎደለው ስራ ሊሰሩ ይችላሉ? መረጃው በአቶ ጀዋር በኩል ባይወጣ ኑሮስ መጨረሻው ምን ሊሆን ይችላል የሚለው የሁላችን ጥያቄ ነው። እኒህንና መሰል መረጃዎች እንዲደርሰው ቻናላችን subscribe ማድረግ አይዘንጉ። ይህ ኢትዮ ማለዳ ነው።